ሰላም፣ እንዴት ናችሁልን? የእውነት ቤተሰቦች፣ ዛሬም ሴን ቻል ካብሚ ክፍል 2ን ይዘንላችሁ መጥተናል። በባለፈው ክፍላችንም እንደተመለከትነው ኤዳ የሰርካንን መኪና በ chapstick ኳና በቁልፏ ደህና አድርጋ ስላለት አይተን ነበር። ነገር ግን እሷ ያላስተዋለችው አንድ ነገር ነበር። እሱም ሰርካን መኪና ውስጥ ቁጭ ብሎ እያደረገች ያለውን ነገር ሁሉንም ተመልክቶ በንዴት ከመኪናው ሲወርድ ነበር ያቆምነው። ከዚያ በፊት ግን ከእናንተ አንድ ነገርን እንፈልጋለን። እሱም subscribe ያላደረጋችሁ ቻናሉን subscribe በማድረግ አብሮነታችሁን አሳዩን። ቪዲዮም ከተመቻችሁ like አድርጉ። አሁን ወደ ዛሬው ክፍል እንለፍ። ይመቻችሁ። የዛሬውም ክፍላችን የሚጀምረው ሰርካን ተናዶ ከመኪናው ከወረደ በኋላ ምን እየሰራች እንደሆነ ይጠይቃታል። እሷ ግን ጥፋቷን ስለምታውቅ ልትሄድ ስትል ያስቆማትና ስለ ማንነቷ ደግሞ ይጠይቃታል። ኤዳም አንተ አይመለከትም ስትለው ሰርካን ይባሱኑ ተናዶ እንደውም ከአንቺ ጋር መጨቃጨቅ አልፈልግም፣ አሁኑኑ ለፖሊሶች ደውልና ለእነሱ ትተርኪላቸዋለሽ ብሏት ስልኩን ማውጣት ይጀምራል። ኤዳም አይሆንም እንደዚያ ማድረግ የለብም ካለችው በኋላ መኪና ውስጥ አንድ ካቴና ትመለከታለች። የፈጠነም ወደ መኪናው ትሄድና መጀመሪያ የራሷን እጅ ታስርና ቀጥሎም እየተጨቃጨቃት ወደ ነበረው ሰርካን ቦላት ጋር ሄዳ የእሱንም እጅ ካሰረችው በኋላ አሁን ወደ ፖሊስ ጣቢያ መሄድ እንደሚችሉ ትነግረዋለች። በመቀጠልም ሰርካን አንቺ እብድ ነሽ እያላት እንዳለ ጸሐፊው ሌላ ደውላ ቅድም scholarship ኦቹ አልተሰረዙም ያልኩክ በስተት ነበር፣ የድርጅቱም CFO ሁሉንም ነገር እንደሰረዘው ነግራው ስልኩን ትዘግዋለች። ሰርካንም አሁን ትልቅ ስራ ስላለብኝ አብረሽኝ ትመጫለሽ ብሎ መኪናውን ሊነዳ በሩን ሊከፍቶ ሲል ግን እሱ ለመንዳት እንደማይችል ይገባዋል። ኤዳንም መኪና መንዳት ትችያለሽ እንዴ ብሎ ይጠይቃታል። እሷም በጥያቄው ትናደድና ዝም ብለህ መኪና ውስጥ ገባ ትለውና እንደምንም መኪና ውስጥ ይገባሉ። ኤዳም የመኪናውን ጣሪያ ከከፈተችው በኋላ እንደዚህ ቀለል እንደሚል ትነግረዋለች። ሰርካንም መልሶ ያቋርጣትና እንደዚህ አይነት መኪና ነድተሽ ስለማታቂ ቀስ አድርገሽ መንዳት ይኖርብሻል፣ በዚያ ላይ ደግሞ አንድ ማወቅ ያለብሽ ነገር አለ ብሎ እያወራ እንዳለ ኤዳ መኪናውን በኃይል ታስነሳውና ምን ያክል የመንዳት ችሎታ እንዳላት ታሳየዋለች። ሰርካንም ደንግጦ ማነሽ አንቺ ቢላትም እሷ ሳትሰማው መኪናውን አስነስታ ትሄዳለች። መንገድ ላይም እያሉ ለኤዳ ስልክ ይደወልላትና ቦርሷን እንዲያቀብላት ትጠይቀዋለች። እሱም ቦርሷን አምጥቶ ከውስጡ ስልኳን አውጥቶ ይሰጣታል። ኤዳም በል ስልኩን አንሰውና loud speaker ላይ አርግልኝ ትለዋለች። ሰርካንም በታዘዘው መሰረት ሁሉንም ነገር ያደርግላታል። በመሃል ግን ደዋይዋ ጓደኛዋ ሜሎ ነበረች። እሷም መኪናዋን ውጪ አስቀምጣ የት እንደሄደች ትጠይቃታለች። ኤዳም መለስ አርጋ ከሰርካን ቦላት ጋር መሆኗን ስትነግራት ሜሎ ትደነግጥና አንቺ ከሱ ጋር የት እየሄድሽ ነው እያለቻት በጥያቄ ማጣደፍ ትጀምራለች። ሰርካንም ቴክሲሚ ውስጥ ወደሚገኝ አንድ ሆቴል መሄድ እንደሚፈልግ ሲናገር ሜሎ ትሰማዋለች። ኤዳም ከመኪናዋ ስትወርድ እንደምትደውልላት ትነግራትና ስልኩን ጆሮዋ ላይ ትዘጋባታለች። ነገር ግን ሜሎና ጓደኞቿ ነገሩ አልዋጥላችሁ ስላላቸው ስልኳ ላይ ባለው የመከታተያ application እሷን ሊፈልጓት ይወስኑና ያለችበትን ቦታ ማጣራት ይጀምራሉ። ፊፊም ቦታውን ካየችው በኋላ ይህንን ቦታ በደንብ ነው የማውቀው ብላቸው ሁሉንም ይዛቸው ትሄዳለች። ይህ በእንዲህ እንዳለ ኤዳ መኪና ውስጥ ዘፈኑን ከፍታ መስማት ትጀምራለች። ሰርካንም የምታደርገውን ነገር ካየ በኋላ የፈጠነ ዘፈኑን ዘግቶ አሁኑኑ ስልክ መደወል እንደሚፈልግ ይነግራታል። ኤንጊንም ለተባለው ጓደኛው ደውሎለት እጁ በካቴና ስለታሰረ አሁኑኑ ስብሰባ የሚካሄድበት ሆቴል ጋር ካቴና የሚፈቱ ሰዎችን ይዞ እንዲመጣ ይጠይቀዋል። ከዚህም በኋላ ሰርካንና ኤዳ የሚፈልጉበት ሆቴል ይደርሳሉ። ነገር ግን ሰው ጭር እስኪልላቸው ከጠበቁ በኋላ ማንም ሳያያቸው ከመኪናው ይወርዳሉ። በመቀጠልም ለኤንጊን መልሶ ይደውልለትና የጠየቀውን ነገር ምን እያደረገለት እንደሆነ ይጠይቀዋል። ኤንጊንም እየመጣ መሆኑን ነግሮት ነገር ግን መንገዱ ስለተጨናነቀ ትንሽ እንደሚያረፍድ ያስረዳዋል። ሰርካንም ጓደኛው ቶሎ አልደርስም እንዳለው ለኤዳ መልሶ ይነግራታል። ኤዳም በቃ እኔ በጣም ርቦኛል፣ ስለዚህ ገብቼ መብላት እፈልጋለሁ ትለዋለች። ሰርካንም ቱግ ይልና እንደዚህ ሆነንማ እንዴት ነው ስብሰባ የምሰበሰበው ብሎ ይጮህባታል። ኤዳም ለሱ መፍትሄ አናጣም ብላው ወደ ሆቴሉ ይዛው ትገባለች። ቀጥሎም የሆቴሉ ሰራተኞች እያፈጠጡባቸው ሊፍቱ ጋር ይደርሳሉ። ሰርካንም ወደ ሊፍቱ ሊገባ ሲል ግን ኤዳ ታስቆመውና በሊፍት መሄድ እንደማትችልና የጠባብ ክፍል ፍራቻ እንዳለባት ትነግረዋለች። ሰርካንም አንቺ እየቀለድሽ ነው እንዴ ብሎ ይጮህባትና እሱ በሊፍት ብቻ መሄድ እንደሚፈልግ አስረግጦ ይነግራታል። ነገር ግን ትዕይንቱ ሲቀየር ኤዳ በግድም ቢሆን 15ኛ ፎቅ ድረስ በደረጃ ታስወጧለች። ሰርካንም እሷን ካገኛት በኋላ ነገሮች አንድ በአንድ እየተበላሹበት መሆኑ ሲናገር እሷን በተሯ ታስቆመውና እኔም አንተን ካገኘው በኋላ ነው የ landscape design ህልሜን ያጣሁት ብላ ሙልጭ አርጋ ትሰድቧለች። እሱም በይ ገና አሁን የምንወጣው ብዙ ፎቅ ይቀረናል ብሏት ጉዟቸውን ይቀጥላሉ። ወደ ጓደኞቿም ስንመለስ ስልኳን ተጠቅመው የሰርካን መኪና የቆመበት ቦታ ይደርሳሉ። በመቀጠልም መኪናው ላይ ኤዳ የጻፈችውን ይመለከቱና አሁኑኑ ወደ ሆቴሉ መድረስ ይኖርብናል ተባብለው መሯሯጥ ይጀምራሉ። ሰርካንና ኤዳም እንደምንም እያለከለኩ የቀጠሮ ቦታ ይደርሳሉ። ሰርካንም የሚጠብቀው ሰው ኤቭሪም እንደሚባልና ከሱ ትልቅ መሬት ለመግዛት ሲደራደር እንደነበር ያስረዳታል። እሱም እና ምንድን ነው የምታስቢው ብሎ ሲጠይቃት ኤዳ ግን እያሰበችበት መሆኑን ይረዳና ነይ በቃ አሁን መሄድ ይኖርብናል ብሎ ይዟት ሊሄድ ሲል ኤዳ ታስቆመውና ሰውየው እያያቸው መሆኑን ትነግረዋለች። ስለዚህ በፍጥነት ጀርባዋን አቅፎ ካቴናውን እንዲደብቅ ታስረዳዋለች። እሱም እንዳለችው ካደረገ በኋላ ከመሄዳቸው በፊት እኔና አንተ አሁን ፍቅረኛሞች ነን ብለው ይዛው ትሄዳለች። ሰርካንም ወደ ሰውየው ይቀርብና የእሷን ስም ስለማያውቀው ፔሪ ብሎ ያስተዋውቀዋል። ኤዳም እኔ የሰርካን ፍቅረኛና ለስራው investor ነኝ ብላ ስብሰባውን ማድረግ ይጀምራሉ። ሰርካንም እኔ በጣም ስለምቸኩል እዚህ ሰነድ ላይ መፈረም ይኖርብሃል ብሎ ለእንግዳው ይሰጠዋል። ኤቭሪን ግን ትንሽ ነገር አትበሉም እንዲህ ብሎ ሲጠይቃቸው ኤዳ በደስታ አሁን በጣም ነው የራበኝ፣ አሁን እበላለሁ ትሏለች። ከዚህም በኋላ ሰርካን እየተናደደም ቢሆን ኤዳ መጀመሪያ dessert እንዲመጣላት ስትናገር ሰርካን ያስቆማትና እርቦሻል ነበር እንዲህ ዝም ብለሽ ምግብሽን አትበይም ይላታል። እሷም ያለ dessert መብላት እንዳለመደች ግልጽ ታደርግለታለች። ሁሉንም ነገር ሲሰማ የነበረው ኤቭሪምም በጣም ቀለል ያለችና ደስ የምትል ሚስት እንዳለችው ይነግረዋል። ሰርካንም በውሸት አዎ ትክክል ነህ፣ በጣም ደስ ትለኛለች ይለዋል። ይህ በእንዲህ እንዳለ ሜሎና ጓደኞቿ ለእንግዳ ተቆጣጣሪዋ ሴት የኤዳን ፎቶ ያሳዩአትና እዚህ መምጣቷን ይጠይቋታል። ሴትዮዋም አዎ አይቻቸዋለሁ፣ እንደውም እጃቸው ላይ ካቴና ነበር ብላቸው ሁሉንም ይባሱን እንዲጨነቁ ታደርጋቸዋለች። ቀጥሎም ኤዳ ምግቧ ደርሶ እየበላች እንዳለ አንድ እጇ ታስሮ ስለነበር የምትበላውን ፍራፍሬ የእንግዳ ወረቀት ላይ ትጥለዋለች። ሰውየውም ፍራፍሬውን ያነሰውና መብላት እንደሚችል ይጠይቃታል። ኤዳም መብላት እንደሚችል ስትነግረው ፍራፍሬውን ወዲያውኑ ይበላዋል። ነገር ግን ድጋሚ ሌላ ፍራፍሬ ልትበላ ስትል ይወረወርባትና ሰርካን ይቀልበዋል። እሱም አሁን ላይ ፍራፍሬውን ትታ ሌሎቹን እንድትበላ ያስጠነቅቃታል። አስተናጋጁም ባዘዘችው መሰረት የ strawberry dessert ይዞላት ይመጣል። እሷም የሰርካንን ፊት ትመለከተውና ትፈልጋለህ እንዲህ ብላ ትጠይቋለች። እሱም የ strawberry allergic እንዳለበትና ሊገሎም እንደሚችል ያስረዳታል። ሰርካንን በመቀጠል ከሰውየው ጋር እየተደራደረ እንዳለ ከስር ከስር ኤዳ እያዘዘችው ይቸገራል። በመጨረሻም ምትበላውን ምግብ ትጨርስና የሚያወሩትን መስማት ትጀምራለች። ኤቭሪምም ለኤዳ አንቺ በእኔ ቦታ ብትሆኚ ምን ታደርጊ ነበር ብሎ ይጠይቃታል። ኤዳም አንተ ቦታውን መሸጥ አትፈልግም፣ ስለዚህ ብር የማያስፈልገኝ ከሆነ አልሸጦም ነበር ትሏለች። ሰርካንም በመልሱ ይበሳጭና አፏን እንደሚጠርግላት አስመስሎ ሐሳቧን እንድትቀይር ይነግራታል። እሷም ወዲያውኑ ሰውየውን ታስቆመውና አያቷ ባህሩን እያየሽ ሐሳብሽን ትተሽ የምታስቢ ከሆነ ለመወሰን ይቀልሻል ብሎ አስተምሮኝ ነበር ትሏለች። እንግዳውም ኤዳ እንዳለችው ባህሩን በደንብ ካየ በኋላ አዎ በጣም ልክ ነሽ፣ ውሳኔንም ወስኛለሁ፣ አሁኑኑ መሬቱን ለመሸጥ ወስኛለሁ፣ አሁኑንም እፈርማለሁ ብሎ ለሰርካን ይነግረዋል። ሰርካንም በሁኔታው በመገረም መሳቅ ይጀምራል። ይህ ሁላ ነገር ካለቀ በኋላ ሰርካንና ኤዳ ደረጃውን እየወረዱ እንዳለ ሰርካን ሙቀት አስቸግሮት ኤዳን ሸሚዙን እንድትከፍትለት ይጠይቃታል። እሷም የሸሚዙን ቁልፍ ስትከፍትለት ግን ሰርካን እጆችሽ ለእንደዚህ አይነት ነገሮች ላይ ፈጣን ነው ብሏት ድጋሚ አናዳትና እየተጨቃጨቁ ይወርዳሉ። ቀጥሎም እጃቸውን በጋዜጣ ሸፍነው አንድ መቀመጫ ያገኙና ኤንጊንን ቁጭ ብሎ መጠባበቅ ይጀምራሉ። ኤንጊንም ጠበቃውንና ብዛት ያላቸውን የምህንድስና ባለሙያዎችን ለአንድ ካቴና ብሎ ይዞለት ሲመጣ ሰርካን ገርሞት ይህ ሁላ ሰው ምን ይሰራልኛል ብሎ ይጠይቀዋል። ኤንጊንም በካቴና ታሰርኩኝ ብለኛል ነበር እንዴ ብሎ ጠበቃውን ይዞለት እንደመጣ ይነግረውና ሰዎቹን ካቴናውን እንዲከፍቱለት ይነግረዋል። እነሱ ግን ይሄ የስራችን ጸባይ አይፈቅድልንም፣ በዛ ላይ ደግሞ ወንጀለኞች ቢሆኑ ሲሉ የድርጅቱ ሰራተኛ የሆነው ኢድሪም በኃይል መሳቅ ይጀምራል። ሰርካንም በልጁ ድርጊት ተደንጎ ቆሞ ሲመለከተው ግን ኢድሪም ወዲያውኑ ዝም ይላል። ከሰራተኞቹም ውስጥ አንዱ መጋዝ ይዞ በዚህ ልከፍትላችሁ እችላለሁ ሲል ኤዳ አይሆንም ብላ መቀወጥ ትጀምራለች። ሰርካንም ሊያስረዳት ቢሞክር ግን እሷ እምቢ ትለዋለች። በመሃል ግን ስታፈላልጋት የነበረችው ፊፊ ትመጣና ከጸጉሯ ውስጥ አንድ ሽቦ አውጥታ ሁሉም እያዩት ካቴናውን ታውልቅላቸዋለች። በዚህም ጊዜ ኤድሪም ፊፊን እየተመለከታት በፍቅር አይን ማየት ይጀምራል። ከደቂቆችም በኋላ ኤንጊን ዛሬ ስለተፈጠረው ነገር ቢሮ ሲመጣ እንዲነግረው እንደሚፈልግ ነግሮት ይሄዳል። ሰርካንም ሌላን ይጠራትና ዛሬ ላደረገችው ነገር ከስራዋ መባረሯን በኤዳ ፊት ይነግራታል። ሌላም እኔ ለአንተ ጥሩ ሰው ነበርኩኝ ብላ ማልቀስ ስትጀምር ሰርካን ያቋረጣትና አሁን ጨርሻለሁ መሄድ ትችያለሽ ብሎ እንድትሄድ ያደርጋል። ኤዳም ወደ ቤቷ ልትመለስ ስትል ለሰርካን በሕይወቷ ዳግመኛ ልታየው እንደማትፈልግ ትነግሯለች። እሱም እኔም አንቺን ላይሽ አልፈልግም ብሏት ሲሄድ ኤዳ ለጓደኞቿ እዩት ምን አይነት ትዕቢተኛ እንደሆነ ብላ ታሳያቸዋለች። ከደቂቆችም በኋላ ሰርካን ወደ ቢሮ ሲመለስ ኤዳ መኪና ውስጥ ቦርሳዋን መርሳቱን ያያል። የፈጠነም ቦርሳዋን እየበረበረ ከውስጡ wallet ቷን ያገኘዋል። ነገር ግን ስሟን ልትነግረው ስላልፈለገች ማወቅ ስለማይፈልግም መልሶ ይከተዋል። ቀጥሎም ስልኳን ያገኘውና እሱን ይዞት ወደ ቢሮ ይገባል። ከዚህም በኋላ የኤዳ ጓደኞች በሰርካን ቁንጅና መጨቃጨቅ ሲጀምሩ ኤዳ ታስቆማቸውና እያሳፈሯት መሆኑን ትነግራቸዋለች። ኤዳም በድንገት ስልኳ መጣሏን ታስታውስና ለሜሎ ይህኔ ጄንክ ደውሎልኝ ይሆናል አሁኑኑ ማምጣት ይኖርብኛል ብላቸው አብረው መሄድ ይጀምራሉ። ሴሪንና ሜሎም ከኋላቸው ይሆኑና ሰርካን መልከ መልካም ስለሆነ ለኤዳ እንደሚመጥናት ተነጋግረው እነሱን መከተል ይጀምራሉ። ይህ በእንዲህ እንዳለ ኤንጊን ስለ ኤዳ ሰርካንን ይጠይቀዋል። ጨመርም አድርጎ ለምን ስሟን ልትነግር ካልፈለገችም ብሎ ሲጠይቀው ሰርካንም በጣም ነው የምትጠላኝ ብሎ ይመልስለታል። ኤንጊንም ለምን ሲለው ሰርካንም መልሶ እሱን አብረን እንሰማዋለን ይለውና ለሌላ ደውሎ አሁኑኑ የድርጅቱን CFO ሊያናግረው ስለሚፈልግ የበጀት ሪፖርቶችን ይዞ እንዲመጣ ይነግራታል። ኤዳም ከጓደኞቿ ጋር በመሆን ወደ ድርጅቱ ትገባና ለሰራተኛዋ ሰርካን መኖሩን ትጠይቃታለች። ሰራተኛዋም አለ ምን መልእክት ላስተላልፍልሽ ብላ ስትላት ኤዳም ዝም ብለሽ ስሟን መናገር ማትፈልገዋ ልጅ መታለች በዩ ያውቀኛል ትላታለች። ሰራተኛዋም ለሰርካን ደውላ ስሟን መናገር ማትፈልገዋ ሴት መምጣቷን ትነግሯለች። እሱም መጣች ማለት ነው ይልና 5 ደቂቃ እንድትጠብቀኝ ንገሪያት ይላታል። ሰራተኛዋም ለኤዳ ከ5 ደቂቃዎች በኋላ መገናኘት እንደምትችል ታስረዳታለች። በመቀጠልም የድርጅቱ CFO ይመጣል። ሰርካንም ለምንድነው scholarship ኦቹን የሰረዝካቸው ብሎ ሲጠይቀው ሰውየውም ባለፈው እኮ አላስፈላጊ ወጪዎችን ቀንስ ብለከኝ ነበር ይለዋል። ሰርካንም እና እሱ እኮ የማያስፈልግ ወጪ ነው እንዲህ ብሎ ሲጮህበት ሰውየውም የሱ ስህተት መሆኑን ነግሮት ይቅርታ ይጠይቀዋል። ኤዳም ሰዓቷን ትመለከትና 5 ደቂቃ ማለፉን ለሰራተኛዋ ነግራት ወደ ቢሮ ታመራለች። እዚያም ስትደርስ ግን ኤድሪም ያያትና ጠዋት ያገኘዋት ሴት እሷ መሆኗን ለሰራተኞቹ ይናገራል። ኤዳም ቀጠል አድርጋ ሌላን ታገኛትና የሰርካን ቢሮ የትኛው እንደሆነ ትጠይቃታለች። ሌላም እኔ ወስድሻለሁ ብላት ይዛት ስትወጣ ኤዳ ጠዋት አባሮሻል ነበር እንዲህ ብላ ትጠይቃታለች። ሌላም መለስ አድርጋ አዎ በድርጅቱ ሕግ መሰረት አዲስ ሰራተኞች እስኪገኙ ድረስ የምሰራ ይሆናል፣ ሰራተኛም ከመጣ በኋላ ደግሞ እሱን በደንብ አስተምሬው ነው የምለቀው ብላ ሁሉንም ታብራራላታለች። ኤዳም በመቀጠል አንድ ጥያቄ ልትጠይቃት እንደምትፈልግ ነግራት ሰርካንን በ5 ደቂቃ ውስጥ ገብታ ሊያናደው የምትችልበትን መንገድ ትጠይቃታለች። ሌላም ሰርካን ቶሎ የሚናደድ ሰው ቢሆንም ስለ ድክመቱ ግን የሚነግረውን ሰው በጣም እንደሚጠላ ትነግራትና ወደ ሰርካን ቢሮ ትወስዳታለች። እዚያም ደርሳ በሩን ከፍታ ወደ ውስጥ ልትገባ ስትል ግን ከሰርካን ጋር ፊት ለፊት ሲፋጠጡ ፊልሙ ይጠናቀቃል።